ለቅድስት ቤተ ክርስቲያናችን ጠቃሚ ሕጎችንና ደንቦችን በማዘጋጀትና በቅዱስ ሲኖዶስ ምልዓተ ጉባኤ በማቅረብ ወደ ሥራ እንዲውሉ ከፍተኛውን ድርሻ ሲወጡ የቆዩት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ባሳለፍነው ሰኞ ሐምሌ 8 ቀን 2016 ዓ.ም በተፈጸመው የመምህር ስዩም ጉልላት ሥርዓተ ቀብር ላይ ተገኝተው ባስተላለፉት አባታዊ መልእክት በአዲስ አበባ ከተማ በመጠኑም ቢሆን መፍትሔ የተሰጠው የካህናት ቤተሰቦች ጉዳይ፣ ነገር ግን በገጠሪቱ የሀገራችን ክፍል ካህናት በሞተ ሥጋ ከዚህ ዓለም ሲለዩ ልጆቻቸውና ቤተሰቦቻቸው ዝርዋን በመሆን ከፍተኛ ችግር ሲፈጠር መቆየቱን አብራርተዋል።
የብዙ ካህናት ልጆችን ሚስቶችን በመደገፍ የምናውቀው የቅርብ ተጠሪ ሀገረ ስብከት ነው። እንዳያያዛችን እንደ ዝግጅታችን ባዶነት ብዙዎቹ ለበለጠ ረሃብና ችግር ይጋለጡ ነበረ። የሆነ ሆኖ ግን ሀገረ ስብከቱም ሽፋን እየሰጠ እስካሁን ድረስ እንደ አዲስ አበባ ተመስገን ነው። እንደ ገጠሪቱ ቤተ ክርስቲያን ደግሞ የብዙ ካህናት ባለቤቶች ልጆች ያላሳዳጊ ዝረዋን ሆነዋል። ይሄ ወደፊት በቅርብ በመነጋገር የምናስብበትና የማያዳግም ውሳኔም የሚያገኝበት በስርዓትና በሕግ ከሞት በኋላ ሌላ ሞት፣ ከመለየት በኋላ ሌላ መለየት፣ በረሃብ መቀጣት፣ እንደገና በሰቆቃው ላይ ሰቆቃ፣ በችግር ላይ ችግር እንዳይደራረብ ሁላችንም ልንሰራው የሚገባንን በዚሁ አጋጣሚ እንሰራለን። እግዚአብሔር ይፍቀድልን።
ብፁዕነታቸው አክለው እንደገለጹት ነገር ግን በሞት መጠራት ያለ መሆኑን ተገንዝበን በዚህ ዓለም ስንኖር ዝም ብለን ከመመላለስ ይልቅ ልንሰራው የሚገባንን በጎ ነገር መስራት ይገባናል ሲሉ አስገንዝበዋል።
ዘመናችንንም አናውቅምና የምንጠራበትን ስንጠራ በፊቱ እንዳናፍር ልንሰራው የሚገባንን በጎ ነገር እየሰራን በፍቅር በሰላም በምግባር በሃይማኖት ጸንተን እንድንኖር እግዚአብሔር ይርዳን።
የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው እንደገለጹት የካህናት ቤተሰብ ጉዳይ ሊታሰብበት የሚገባ ነው ብለዋል።
ማሳሰብ የምፈልገው የካህናት ቤተሰቦች ጉዳይ ሊታሰብበት የሚገባ ነው። ብፁዓን አባቶቻችን ለአፈጻጸም የቸገረ የጡረታ ጉዳይ አለ። በየጊዜው ይጀመራል፣ ይቋረጣል። የሚቋረጠው በአብዛኛው በካህናት ምክንያት መሆኑን አውቃለሁ። ነገር ግን በከፍተኛ ደረጃ የካህናት ቤተሰቦች ከፍተኛ አደጋ እየደረሰባቸው በመሆኑ ምክንያት የቻልነውን ስራ እያስያዝን ነው። ያልቻልነው ደግሞ ሕፃናት ልጆቻቸውን ይዘው በየበረንዳው እየተላቀሱ ነው የሚገኙት። ሀሳቦች እናቀርባለን። ያለምንም ማወላዳት አቋም ተይዞበት መፍትሄ ሊበጅለት ይገባል። በሕይወት እያሉም ጭምር ቤተሰቦቻቸው ስራ ያላቸው መሆን አለባቸው። አደጋ እያስከተለ ነው።
ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በሥርዓተ ቀብሩ ወቅት ባስተላለፉት አባታዊ መልእክት ለመምህር ስዩም ጉልላት ባለቤት ለወይዘሮ ኢየሩሳሌም ጌታቸው የማጽናኛ ትምህርት ሰጥተዋቸዋል።
ከሁሉም በላይ የኑሮ ጓደኛው ገና ባጭሩ በሸቱ በለጋው የተቀጨብሽ ልጃችን እንግዲህ እግዚአብሔር ያጽናን ነው የሚባል፣ ሌላ የሚባል ነገር የለም። እግዚአብሔር የሚያጸናም በቃሉ ነው። ያው ሞት አዲስ አይደለም። በምንም መልክ በየትኛውም ቦታ በየትኛውም ጊዜ ቢመጣ ያው ሞት ነው። ነገር ግን ያው ዝግጅት ስለሚጎለን ብዙ ጊዜ አንለምደውም። ሞትን በእውነቱ በክርስትና መልመድ ይገባል። ምክንያቱም ትንሣኤ ስላለ ከሞት በኋላ መኖር አለ እና ጌታችን የነገረን ዝግጁ ሁኑ ነው።